የሳውዲና የኢትዮጵያ ግንኙነት ባለ ብዙ ዘርፍ ነው። ታሪካዊ ነው። ከጂኦግራፊ ስናነሳ ጎረቤት ነን። ሃይማኖት እንካፈላለን፣ ባህል እንካፈላለን። ብዙ የኢትዮጵያ ዜጎች እዚህ ሀገር መጥተው ተምረዋል። የሃይማኖት ትምህርት እና የአካዳሚ ትምህርት። ብዙ የእኛ ሰዎችም እዚህ ሀገር መጥተው ይሰራሉ። ከዚህ በሚያገኙት አገር ቤት ያለውን ቤተሰብ አገር ይደግፋሉ እና መጠነ ሰፊ ግንኙነት አለን። እንደምታውቀው ይሄ አገር ለእኛ አገር ለብዙ ጊዜያት ለስራ በጣም ከሚፈለጉት አገሮች አንዱ ነው እና ይህን ግንኙነት ማጠናከር በጣም ያስፈልጋል። ይህ ግንኙነት እንግዲህ አንዴ እየጠበቀ አንዴ እየላላ የነበረ ነው። አሁን ከለውጡ ወዲህ ብዙ ትኩረት ሰጥተንበት በአንደኛ ደረጃ የምናየው ነው። ጥሩ ውጤት አምጥቷል ማለት ነው። በቅርቡ ወደ ግማሽ ቢሊዮን የሚሆን የኢትዮጵያ የስራ ስምሪት እድል ሰጥተዋል። የስራ ስምሪት እንደ ድሮ የቤት ውስጥ ስራ ብቻ ሳይሆን የሕክምና፣ የ plumbing፣ የቧንቧ ስራ፣ የኤሌክትሪክ ስራ፣ የአናጢ ስራ፣ ሾፌር፣ chef፣ high level restaurant chef ማለት ነው፣ ምግብ አብሳይ። ይሄ ማለት ነው income ኡም እንደዛው ይጨምራል ማለት ነው እና ይህን ማጠናከር እንፈልጋለን ማለት ነው። በዚህ ደረጃ ጥሩ ነው። ሌላ ኢንቨስትመንት ጉዳይ ነው። ሳውዲ ኢትዮጵያ ውስጥ invest ከሚያደርጉት ከነ ቻይና፣ ከነ ህንድ፣ ከነ ቱርክ ጋር አንዷ ነች ማለት ነው። ያለውን ማጠናከር ሌላም ብዙ እንዲመጣ ነው። ሌላው ሳውዲ የኢትዮጵያን የእድገት ፕሮጀክቶች፣ ልማት ፕሮጀክቶች ትደግፋለች። ብዙ መሰረተ ልማት ፕሮጀክቶችን ከዚህ በፊት ደግፈውናል። አሁንም እየተሰሩ ያሉ አሉ። በተለይ መንገድ፣ የገጠር መንገዶች፣ የውሃና የንጽህና ፕሮጀክቶችንም ትደግፋለች። እንደገና ደግሞ ለውጡ ሲመጣ በነበረን ትልቅ ችግር direct deposit እስከ 1.5 ቢሊዮን በመስጠት ትልቅ አስተዋጽኦ ያደረገልን አገር ነው። አሁን ደግሞ አፍሪካ ላይ focus ማድረግ ይፈልጋሉ። የዚህ ኮንፈረንስ አንዱ ዓላማውም ለአፍሪካ እንዴት የአፍሪካን economic እድገት እንዴት ልንረዳ እንችላለን፣ እንደ ጎረቤት፣ አፍሪካ እንደ ጎረቤት ነው የሚያዩት እና ሁሌ ነገሮችን ከጂኦፖለቲክስ ብቻ ሳይሆን ምን መደረግ አለበት ከሰውነት አንጻር ማለት ነው። በዚህ ሁኔታ ነው ያለው። Bilaterally ብዙ ስራ እየሰራን ነው። አሁን ትላንት እንዳየው ትልቅ ግዙፍ የሆነ ስምምነት እንደተደረገው ሳውዲ አረቢያ ለኢትዮጵያ የነዳጅ ምርት ለማቅረብ፣ ነዳጅ ለማቅረብ፣ በሌላ የኢነርጂ መስኮች አብረን ለመስራት ትልቅ ስምምነት ላይ ነው የተደረሰው። ከገንዘብ ሚኒስተሩም ጋር የተደረገው bilateral እንደዚሁ ነው። እኛ ላይ ያሉት አንዳንድ ዕዳዎችን restructure ማድረግና ተጨማሪ በጀት፣ ተጨማሪ እርዳታ ለመስጠት ነው የተስማሙት። ሌላው ደግሞ ህብረተሰቡን ዲያስፖራውን ማደራጀት ነው። ዲያስፖራው በደንብ የተደራጀ ነው። ትልቅ ስራ ነው የሰራ ነው። እዚህ ያለው ዲያስፖራ አገሩን ይወዳል። ሁለተኛ ሌላ የሚሄድበት የለውም። Green card የለውም። ወደ ሌላ ሀገር ሄዶ ዜጋ የሚሆንበት የለውም። እዚህ ሰርቶ ልቡ ኢትዮጵያ ነው እና በደንብ ሰርተነዋል። አሁን በአብዛኛው በብዛት ትልቅ ድጋፍ ነው ያለው። የእኛ ኤምባሲ ትልቅ ገንዘብ ከሚያስገቡት ኤምባሲ አንዱ ነው፣ እዚህም ጅዳም እና ስራዎች በጥሩ ሁኔታ እየተሰሩ ነው። ከህዝብ ጋር ተቀራርበን በተለይ ሪፎርም ያደረግነው አገልግሎት ነው። ዜጎች እንዳይጉላሉ፣ ዜጎች እንደ ዜጋ መብታቸው ተከብሮ፣ የብልጽግና አንዱ ትልቁ የውጭ ሀገር ፖሊሲ አንኳር አቅጣጫ የዜጎች ክብር ነው እና ዜጎች ወደ እኛ ኤምባሲ ሲመጡ በአፋጣኝ ሁኔታ ክብራቸው ተጠብቆ ምላሽ እንዲያገኙ፣ ሌላ option የለም። ሱቅ አይደለም። አንድ ልብስ ካልተመቸ ሌላ ሱቅ ሄደህ ትገዛለህ። እንደዛ አይነት option የለም። Service ከኛ ማግኘት አለባቸው፣ ግዴታ ነው። Serve መደረግ አለባቸው። በዛ ስታንዳርድ ነው የምንሰራው። ጥሩ ውጤት ነው ያለው። ጥሩ መናበብ ነው ያለው ከህዝቡም ጋር። ከሳውዲ ጋር ያለን relation ጠገንን። ጥሩ ደረጃ ነው ያለው። አሁን politically በ intelligence ም በፖለቲካም bilateral ም ብዙ እየሰራ ነው። የሚቀጥለው ትልቁ focus ኢንቨስተሮችን፣ ባለሀብቶችን ወደ ኢትዮጵያ ማምጣት ነው። ቱሪስቶችን ወደ ኢትዮጵያ ማምጣት ነው። ኢትዮጵያ ውስጥ እንደምታየው ባለፈው 5 ዓመት በጣም ትልቅ ይሄ እነዚህ ትልቅ መጠነ ሰፊ የቱሪስት መዳረሻዎች እየተሰሩ ነው። የዚህ ሀገር ቱሪስቶች አውሮፓን፣ ኤዥያን ትተው ወደ ኢትዮጵያ እያዩ ነው። ኤምባሲ እየመጡ ነው። ለኢንቨስትመንት እየመጡ ነው። እነሱ ደግሞ በጣም ሀብታሞች ናቸው። እኛን ሀገር ይወዱታል። እኛ ምግብ ይወዳሉ እና ወይዘሩ ጥሩ ነው፣ ቅርብ ነው እና ኢንቨስትመንትና ቱሪዝም ላይ ነው የሚቀጥለው ጊዜን የማተኩረው።